ወይኔ ማዘርዬ፣ እናቴ ይቅርታ፣ በእውነት ወዴት ነው የሚሄዱት?
አንተ እያየህ አትሄድም?
ታክሲ ይዣለሁ ልሸኙታ።
ልጄ ቶሎ ድረስልኝ።
እናቴ እማ።
እኔ አላውቅም። በቃ የት እንዳለሁኝ እኔ የማውቀው ነገር የለም። አባ ወዴት ነው የምትወስደኝ? ኧረ አቁም በቃ። እሺ እዚህ ጋር ቆመ መኪናው። አንተ በእናትህ በቃ አቁም ብዬሃለሁ። አቁም አልኩህ እኮ አቁም። አይሆንም በቃ አቁም። ወይኔ ጉዴ ፈላ። ዛሬ ቀን በኢየሱስ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ የት ነው ያለሁት? በስመ አብ ወይኔ ጉዴ፣ የት ነው ያለሁት? አላዛር በል በቃ ወደ ከተማ እየሄድኩ ነው። አዎ መጣሁ።
ወይኔ ማዘርዬ፣ እናቴ ይቅርታ፣ በእውነት በእውነት ቸኩዬ ሰው ስልክ ደውሎልኝ ነው እናቴ፣ ይቅርታ፣ በእውነት ይቅርታ ማዘር፣ የምሬን ነው ማዘር፣ ይቅርታ፣ የምሬን ነው ይቅርታ፣ ስለተቸዋከልኩኝ ነው በእውነት ይቅርታ በሉኝ።
አንተ እያየህ አትሄድም እንዴ? ምን ሆነሃል? ኧረ ወደዛ በቃ ተወኝ፣ ልቀቀኝ። እሺ በቃ በቃ ተወኝ፣ አትከተለኝ። እሺ በቃ ተወው። እሺ ግን እያየህ ሂድ።
ይቅርታ።
እሺ ሰውን እንትን አትበል።
እሺ ይቅርታ ማዘር። እሺ ችግር የለውም። ከፈለጉ ወዴት ነው የሚሄዱት? ታክሲ ይዣለሁ ልሸኙታ። በዛውም ይቅርታ ይቅርታ ለማለት ችግር የለውም።
ፒያሳ ነው የምሄደው፣ ወደ ፒያሳ።
እሺ ይሄ የኔ ታክሲ ነው፣ ግቡ። እሺ ማዘር ስለሸኘሁት በጣም ደስ ብሎኛል። ያው ሳላውቅ ነው ግን የነካሁት። አሁን በመሸኘቴ ደስ ብሎኛል። በቃ ከዚህ በኋላ ቤተሰብ እንሆናለን ማዘር።
እሺ ደስ ይለኛል። እኔም አንተም እያየህ
እሺ ማዘር፣ ያው አጋጥማል አንዳንዴ ሰው ሀሳቡን በሌላ ነገር ተሰርቆ እንደዚህ ይሆናል።
እውነት ነው።
ለዛ ችግር የለውም። አሁን ፒያሳ ወዴት ነው ሰፈሩ?
እኔ ፒያሳ ለጉዳይ ነው የመጣሁት።
ልሸኞት?
ፒያሳ ከደረስኩኝ ታወርደኛለህ።
ችግር የለውም ማዘር፣ እኔ እስከ ቤት ባደርሶት ደስተኛ ነኝ።
እዚህ ጉዳይን ጨርሼ እኔ በሌላ ታክሲ እሄዳለሁ። ችግር የለውም።
አረ ማዘር ችግር የለውም። እኔ ቤቶትን አይቼ እንደገና ሌላ ጊዜ መጥቼ ቤተሰብ መሆን ፈልጋለሁ።
አመሰግናለሁ። ስለተባበርከኝ አመሰግናለሁ አባቴ፣ አመሰግናለሁ።
ኧረ ማዘር ችግር የለውም። አይ እኔ እኮ በጣም ነው የተሰማኝ፣ ለዛ ነው ማዘር።
ችግር የለውም።
ያው እኔ እናቴን ነው የመሰላችሁኝ፣ ለዛ ነው። አዎ እናት ደግሞ በእናት አይጨከንም። ለዛ ማዘርዬ። ፒያሳ ምኑ ጋር ነው?
ገብርኤል አካባቢ። እንዴ ወዴት እየወሰድከኝ ነው አንተ? ገብርኤልን አለፍከው እኮ አባ። ወዴት ነው የምትወስደኝ? አረ በእናትህ አንተ መንገድ እየቀየርክ ነው። አረ ወይኔ ሰው የለም እንዴ? ወዴት እየወሰድከኝ ነው አንተ? አባ ሰማ፣ ወይኔ መኪናውን ነዳው። እኔ ምን ይሻለኛል? በእናትህ ወዴት ነው እየወሰድከኝ ያለው? አባ ምን ሆነህ ነው? አረ አቁም በቃ። እሺ እዚህ ጋር ቆመ መኪናውን አቁመ በቃ በቃ አቁመው ብዬሃለሁኝ። አቁመው አቁምልኝ አልኩህ እኮ። ወይኔ መስታወቱን ዘጋግቶታል። ቤት በኩል ሰዎች ልጥራ በእግዚአብሔር እኔ ምን ይሻለኛል? አረ ወይኔ ይሄ ልጅ ወዴት እየወሰደኝ ነው? ኧረ የሰው ያለ የሰው ያለ! አረ እባክህን አቁምልኝ። ወዴት እየነዳ ነው አንተ? ስማ አንተን እኮ ነው የማናግረው። አረ በእናትህ መንገዱን እያየ መንገዱ በዚህ ጋር አይደለም እኮ። ወይኔ ጉዴ ፈላ። ዛሬ ቀን። አረ በእናትህ አንተ በእናትህ በቃ አቁም ብዬሃለሁ። አንተ ልጅ አቁም በእናትህ። ወይኔ ጉዴ ፈላ። አቁም አልኩህ እኮ አሰማም እንዴ? ታያለህ። አቁም አልኩህ እኮ አቁም አልኩህ። በእናትህ አቁም። አይሆንም በቃ። ወይኔ በኢየሱስ በስመ አብ ወልድ። ወይኔ የት ነው አምጥቶ የጣሉኝ? ወይኔ የት ነው አምጥቶ የጣሉኝ? በኢየሱስ በስመ አብ ወልድ። ወይኔ የማን ያለ ልበል? በስመ አብ። ወይኔ ቦርሳዬስ፣ ወይኔ ቀለበት የሚልም ሰዓቴም የአንገት ሐብሌ በስመ አብ ጫማዬንም ወስዶታል። ምን አይነት ሰው ነው ያጋጠመኝ? ወይኔ ነው የት ነው ያለሁትስ? የት ነው አምጥቶ የጣለኝ? ጌታ ሆይ ወይኔ አባ የኔ አባት እርዳኝ፣ እርዳኝ አባቴ። ወይኔ መንገድህን አሳየኝ የኔ ጌታ። ወይኔ ማን ያለ ልበል? ወይኔ ማን ያለ ይባላል? ወይኔ በኢየሱስ፣ ወይኔ ጉዴ፣ ወይኔ ወይኔ እንዳለ ነገሬን እንዳለ ወስዶታል። በኢየሱስ ወይኔ ምን ይሻላል? እንደው ማንን ላገኝ? በስመ አብ ወልድ፣ እግሬን ራሱ ወጋጋኝ ሾኩ። ወይ አንተ አባ በእናትህ ቁም፣ በእናትህ ቁም። የሆነ ነገር ላናግርህ ነበረ።
ነበር?
በእናትህ ይኸውልህ ምን አምጥቶ እዚህ ጋር እንደጣለኝ ሁላ አላውቅም። ምን አይነት አካባቢም እንዳለው አላውቅም።
እኮ ምን ሆነሽ ነው? ምንድን ነው የተፈጠረው?
እኔ አላውቅም፣ በእውነት ምን እንደተፈጠረብኝ አላውቅም። በቃ ከቤት ስወጣ ወደ ፒያሳ መሄዴን ብቻ ነው የማውቀው።
እኮ ተረጋጊ፣ መጀመሪያ ተረጋጊና እስኪ በደንብ አስረጂኝ።
ይኸው አታይም እንደ በባዶ እግሬ ይኸው ምናምኔም እኮ አልቀረም። ሁሉን ነገሬን ወስዶ የጣሉኝ። አንተ የሆነ ልጅ በዚህ ጋር ምናምን ሲያልፍ ምንም አላየህም?
እኔ እንጃ።
በቃ የሆነ ማለት ምን አይነት ልበል፣ እኔ ልጁ ራሱ ምንም ትዝ አይለኝም። እውነቴን ነው የምነግርህ። የሆነ ልጅ ግን እንደዚህ በቃ ያለፈ ነገር አላየህም?
እኔ በዚህ ጋር ብዙ ሰው አልፏል። እኔ እንዴት ብዬ አውቀዋለሁ?
በቃ ምን እኔ ባጃጅ ትሁን ምን አይነት መኪና ነው?
ምን አይነት ልጅ ነው? ብዙ ሰው በዚህ ጋር ያልፋል።
እኔ እንጃ በእናትህ እኔ ብዥ ብሎብኛል።
እንዴት ብዬ ተረጋጊ፣ እሺ፣ መጀመሪያ ተረጋጊ፣ ተረጋጊ፣ እሺ እናቱ ተረጋጊማ።
እኔ አላውቅም። በእናትህ ንብረቴን እንዳለ ተበልቻለሁ። በእናትህ በቃ
የኔ እናት።
አይደለም በእውነት ይኸውልህ፣ አሁን ተረጋጊ ትለኛለህ።
እሺ፣ አሁን የምረዳሽ ነገር ምንድን ነው?
እኔ ልጄ ጋር ብቻ ደውልልኝ በቃ።
በቃ እሺ፣ አስደውልልሻለሁ።
እንደው ስለፈጠረ ደውልልኝ።
ተረጋጊ፣ አንቺ መጀመሪያ ተረጋጊ።
እሺ እሺ፣ ደውልልኝ። እሺ እሺ፣ ደውልልኝ።
እሺ፣ ስልኩን
09
ሄሎ፣
ሄሎ፣
አናግራት እስቲ።
ሄሎ አላዛር ልጄ ቶሎ ድረስልኝ።
እናቴ፣ እማ፣
እባክህን ድረስልኝ። ይኸውልህ እዚህ ጫካ ውስጥ ወድቄብሃለሁ። ናልኝ ቶሎ በል።
እማ፣ የት ነው ያለሽው ታዲያ?
እኔ አላውቅም። በቃ የት እንዳለሁኝ እኔ የማውቀው ነገር የለም። በስመ አብ ጫካ ብቻ ነው የሚታየኝ።
የት ነሽ?
እኔ እንጃ፣ እኔ አላውቅም። በቃ ከፈለክ ልጁን አናግረው፣ የሆነ ለልጁ ልስጠው። እኔ አላውቅም። ወይኔ ጉዴ።
ሄሎ አባ።
ሄሎ፣
የት ነው ቦታው? ቦታውን ንገረኝ በእናትህ።
ታቦር ገደል ነን። አዎ።
ወይኔ
በቃ እሺ፣ እዛው ትሁን፣ እዛው ትሁን፣ ወይ አብራት ትሆናለህ፣ ትጠብቀኛለህ በእናትህ።
ተረጋጋ፣ wow ተረጋጋ። ከኔ ጋር ና፣ ችግር የለም።
በቃ እዛው ጠብቀኝ፣ ችግር የለም። እኔ አሁን እመጣለሁ፣ ችግር የለም። አሁን ነው የምመጣው።
በቃ እዛው እጠብቅሃለሁ። ና ታቦር ገደል አካባቢ።
5 ደቂቃ ብቻ በእናትህ ወንድሜ፣ እናቴን ጠብቅ። አባቴ ተረኛ የትኛው ነው? ይሄ ነው። እሺ ቶሎ በል በእናትህ። ምን ሆነ?
ይኸው ተበላሽቶ ምን እንደነካት እንጃ። ከዛ እየነዳው መጣሁ።
እሺ።
እዚህ መጥቼ አልንቀሳቀስ አለች።
አልንቀሳቀስም።
አልንቀሳቀስ አለች። ይኸው ቢኮረኩራት ቤንዚን ነው ብዬ አየሁ። ቤንዚኑም አለ full ነው።
ኧረ ጋሼ ሞክሩት በእናትዎት።
እንዴት አድርጌ ከነቅድሞ ኮረኮርኩ፣ ቀና ብዬም አየሁ። ኤሌክትሪክ መስመር ነው ብዬ ፈተሽኩ። ምንም የለ። ምን ይሻላል? በሌላ ትሞክር ይሁን
ሌላ
ሌላ አስቆመን እንትን ካላልን
የለማ ሌላ መኪና። በቃ እሺ፣ በቃ እኔ ልሂድ።
ምን እንደተፈጠረ አላውቅም። ገብርኤልን ስቶ ሲወርድ ማለት ነው መንገድ ስተሃል አልኩት። ከዛ በኋላ የሆንኩትን ልጄ ይኸውልህ በእናትህ ዘረፉኝ።
እናቴ
ይኸውልህ ይኸው ምንም የለም በቃ ተዘረፍኩኝ።
ምን ሆንሽ? ሆንሽብኝ እናቴ?
በቃ ይኸው አምጥቶ እዚህ ጫካ ላይ ሁላ ጣለኝ።
ማን ነው እሱ?
እኔ አላውቅም።
ማን ነው አታውቂውም?
አላውቀውም።
እንዴት?
እኔ ታውቀዋለሁ ታዲያ።
እና ምን በሰላም አንዴ ገበያ ብለሽ አንዴ ወጣሽው?
አዎ ወጣሁኝ። በቃ እኔ ፒያሳ ነበር የመጣሁት።
እና
በቃ እኔ አላውቅም። የሆነ ልጅ እንደዚህ ትከሻዬን ገጭቶኝ ነበረ።
አንቺ ግን ደህና ነሽ? እሺ።
አሁን እሱ ልሸኝሽ እናት ነሽ በእናት አልጨክንም አለና ልሸኘኝ መኪና ውስጥ ገባው።
እሺ።
ከዛ በኋላ በቃ መንገድ ሲስት ኧረ ስተሃል፣ ኧረ ው ኧረ ው ብል ማን ይስማኝ? በቃ ማን ያድነኝ? በቃ ከዛ በኋላ የሆንኩትን አላውቅም።
አሁን አንቺ ግን ደህና ነሽ አይደለ?
እኔ በቃ ተዘረፍኩ።
ምንም አላረጉሽም?
ሌላ ነገሬን ምንም አዎ።
ምንም አላረጉሽም? እንኳን ተረፍሽ እናቴ በእናትሽ።
በጣም በጣም አመሰግናለሁ። እሺ
ይሄ ልጅ ባላገኘው ኖሮ እኔ እኮ ምን እንደሆነ አላውቅም። በእውነት ተባረክ፣ በእናትህ እግዚአብሔር ይስጥ።
ይጥፋ የጠፋው እልም ይበል።
ኧረ ወይኔ ለዚህ ጫካ ውስጥ ሊደፋኝ
ምንም ይጥፋ ችግር የለም። በቃ የሚጠፋ ይጥፋ እናቴ። ለንብረት ነው እንዴ የምታስቢው?
እኔ ለንብረት መቻሰብኩ እኔ ያለሁበት ቦታ ራሱ እንትን ብሎኛል፣ አስደንግጦኛል።
አረፍ በይ እስቲ በእናትሽ። ታዩ ችግር የለም በእናትሽ። እኛ አፍዝዝ አደንዝዞች ናቸው። በእናትሽ እየሄድክ ነው?
ልትሄድ ነው? አባ አመሰግናለሁ። እሺ ተባረክ። እሺ እንጠያየቃለን።
በጣም አመሰግናለሁ የኔ ጌታ። እሺ እሺ ወንድሜ በጣም አመሰግናለሁ።
ሰላም ሁን፣ እሺ።
ይሄ እኮ እናቴ ከተማችን ላይ እኮ አሁን የበዛ እኮ ነው። በእናትሽ አብዛኛው ሰዎች እኮ እንዲህ የተሰረቁ ነው። በእናትሽ እናቴ እንዴ አንቺ አትጠነቀቂም እንዴ?
እኔ ታወኩኝ ሲገጨኝ፣ በእናትህ መልካም ልጅ ነው የሚመስለው እኮ ድንገት የገጨኝ ነው የመሰለኝ እኔ።
አንቺ ሲጀመር
ከዛ እኔም በቃ አይታ አትሄድም እንዴ ምናምን አልኩት። ይቅርታ እናቴ በጣም አጥፍቻለሁ ምናምን ብሎ ይቅርታ ሲለኝ በቃ ታውኩት።
ኧረ ይሄ እኚህ እኮ አሁን እኮ ዘመኑ እኮ የተሰማሩ ናቸው እኮ በእናትሽ።
በእውነት እኔ አላወኩም። በጣም ነው በእናትህን የሚያስጠላው።
ወይኔ እናቴ በእናትሽ ኧረ ተጠንቀቂ።
እውነት እንዲህ አይነት ሌባማ በእውነት ለህዝቡ ራሱ ጠንቅ ነው።
ለሌላ ጊዜ ተጠንቀቂ። እግዚአብሔርን በጣም ብዙ ሰው ደም እንባ እያለቀሰ ነው። ከባንክ ይዞ የወጣውን ገንዘብ እየሰጠ የመጣ ነው። ስንት ንብረቱን እየሰጠ ነው በራሱ ፍቃድ።
በእውነት ያለሁበትን ነው።
ስልክሽ የለም አይደል?
ኧረ ምንም ነገር ምን
ስልክሽን ስነካኪ አላስታውሽም አይደል? ነካክተሻል ስልክሽን? የሆነ transfer ምናምን አድርጊልኝ ብሎሻል?
ኧረ እኔ ምንም አላለኝም።
ኧረ ዋናው እሱ ነው። ሰውን transfer ራሱ ያስደረጉ እኮ ነው።
ኧረ እኔ ምንም አላለኝም። በስመ አብ እኔ በቃ እኔ ራሴን ያየሁት እዚህ ነው። በቃ እንዴት ሰው እንዴት እንደዚህ አይነት ጫካ ገደል ውስጥ አምጥቶ ሰውን ይጥላል? ጭካኔ።
አይ እንኳን አንቺ ተረፍሽ እንጂ ማለት ነው። ስንቶቹ መሰለሽ ከአካውንታቸው ላይ ራሱ transfer እየተደረገባቸው ያለው? ስንቶቹ መሰለሽ የያዙትን የገዙትን እቃ እዛው ሰጥተው ባዶ እጃቸውን እየገቡ ያሉት። ጥንቃቄ ያስፈልጋል እኮ እናቴ፣ ጥንቃቄ ያስፈልጋል። እንደዚህ መፍዘዝ የለብሽም።
እንኳን አልሞትኩ እንጂ አሜን።
እግዚአብሔር ይጠብቅሽ ከዚህ በኋላ እውነት የጠፋው ንብረት እንኳን ጠፋ።
አሜን አሜን።
እንዴ ይሄማ ለአንቺ ብቻ አይደለም ለተመልካቾችም ያስፈልጋል። ይሄ
ይኸውላችሁ እኔ ላይ የደረሰ ነገር እናንተ ላይ እንዳይደርስ በእውነት ይሄ ነገር ለሕዝቡ ሁሉ ትምህርት እንዲሆን ነው የምፈልገው። እኔ ዛሬ ያጋጠመኝ ነገር በእውነት ማናችሁም ላይ እንዳይደርስ በቃ ይሄንን ነው ማስተላለፍ የምፈልገው። ሰዎች ማንኛውም ሰው የማታውቁት ሰው ገጨና ኑ ልሸኛችሁ እንኳን ቢል ማለት ነው መኪና ቢከፍትላችሁ ተከትላችሁ አትግቡ። በቃ እንዲህ አይነት ሌቦች ተሰማርተዋል። በእውነት እኔ አሁን ሌላ ቀርቶ አሁን ይሄንን ተውት፣ ሱቅ ድረስ እንኳን መጥቶ ገንዘብ ቆጥሬ ሰጥቼዋለሁ፣ በልቶኛል። ሌባ እንደዚህ ተንሰራርቷል። በቃ ተጠንቀቁ፣ ራሳችሁን ጠብቁ። እኔ ከዚህ በላይ የምለው ነገር የለም። በእውነት እየተከተላችሁ እንደዚህ ወይ ነይ ማሚዬ እናት ላይ አይጨከንም እንደዚህ እንደዚህ አውቆ ጆካ እየያዘ ነው። ስለዚህ ተጠንቀቁ በቃ።
አዎ ሁላችሁም በተለያዩ መንገዶች ነው የተሰማሩት።
ሁላችሁም።
አሁን በመግጨት ሊሆን ይችላል፣ ቅድሚያ በመንካት ሊሆን ይችላል፣ ብር ዘርዝርልኝ ሊሆን ይችላል።
በመንካት ሊሆን ይችላል።
በተለያዩ መንገዶች ሎተሪ ደርሶኝ ነው በሚል ሊሆን ይችላል፣ ከዘራ አቀብለኝ በሚሆን ሊሆን ይችላል። በጣም በብዙ አይነት መንገድ ሌቦች ተሰማርተዋል።
ተሰማርተዋል።
እባካችሁን እባካችሁን ውድ ቤተሰቦቼ ይህን ቪዲዮ የምትመለከቱ ሰዎች እባካችሁን ራሳችሁን ጠብቁ።
በእውነት
ሰው እባክሽን ነይ ግቢ ልሸኝሽ ምናምን ከአንቺ ፍላጎት ውጪ ከአንተ ፍላጎት ውጪ የትኛውም ተሽከርካሪ ውስጥ እንዳትገቡ። በራሳችሁ ፍላጎት ጠርታችሁት ሊሆን ይችላል መግባት ካለባችሁ።
አዎ፣ በቃ።
ከዛ ባለፈ ራሳችሁን ጠብቁ እና ደግሞ የምትጠራጠሩትን አይነት ሰዎችን አትቅረቡ። ሰው ብር ዘርዝሪልኝ ሲልሽ አትዘርዝሪ። ከዚህ በፊት ማዘር ብር ዘርዝሪልኝ በሚል ምክንያት ነው የሱቋን ብር እንዳለ የወሰዱባት። ስለዚህ እባካችሁን ከሌቦች ተጠንቀቁ። የሰራችሁትን ላብ፣ እድሜ ልካችሁን ያፈራችሁትን ንብረት በአንድ ቅጽበት ልታጡ ትችላላችሁ።
በአንድ ቀን ነው በቃ ሙሉውን ሙልጭልጭ ከሙልጭልጭም አልፎ አምጥቶ እንደዚህ አይነት ጫካ ላይ አውጥቶ ይጥላችኋል። አውሬ ሊበላችሁ ይችላል። ሰው ላያገኛችሁ ይችላል። እና በጣም ከባድ ነው። ወደ ቤት መመለስ እስኪያቅታችሁ ድረስ ሊደርስ ስለሚችል እባካችሁን ጥንቃቄ አድርጉ። ይህንን ቪዲዮ ስታዩ subscribe አድርጉ፣ like፣ share አድርጉ፣ comment ላይ ያስቀምጡልን። እናመሰግናለን።
እንግዲህ ውድ ተመልካቾቻችን ሁላችሁም አብዛኞቻችሁ የምትመለከቱን ሰዎች subscribe ሳታደርጉ ነውና የምትመለከቱት። ይሄን ቪዲዮ እያያችሁ ያላችሁ ሰዎች እባካችሁን subscribe በማድረግ የስጋ ዘመዳችን ይሁኑ እንላለን። መድኃኔ ቲዩቦች ነን። መልካም ቀን ይሁንላችሁ።
እናመሰግናለን።
እስከዚህ ሰዓት ከተመለከታችሁ እናንተ የስጋ ዘመዶቻችን ናችሁ። እንወዳችኋለን።
እናመሰግናለን።